የአእምሮ እድገት ውስንነት ያለባትን ወጣት በአሰቃቂ ሁኔታ የገደላት ተፈረደበት። በምስራቅ ሐረርጌ ዞን ቦሎ ጃጃ ከተማ የአእምሮ እድገት ውስንነት ተጠቂ የሆነችውን ወጣት አስረግዞ በአሰቃቂ ሁኔታ የገደለውና ተባባሪዎቹ ላይ እስከ ዕድሜ ልክ እስራት የተፈረደባቸው መሆኑን የዞኑ ፖሊስ መምሪያም አስታውቋል። እንደ ዞኑ ፖሊስ መምሪያ ዘገባ ከሆነ አቦምሳ አቦዴ የተባለው ግለሰብ በጃጃ ከተማ ውስጥ ወተት በመሸጥ ትተዳደር የነበረችውን የአእምሮ እድገት ውስንነት ያለባትን ዕቃ ለመግዛት ወደ ግለሰቡ መደብር እንደሄደችም አስገድዶ ይደፍራትና ለቤተሰቦቿም ሆነ ለከተማው ነዋሪዎች ድርጊቱን እንዳትናገርም ያስፈራራታል። ተበዳይም ለ7 ወራት ያክል እርግዝናዋን ብትደብቅም ጊዜው እየገፋ በመሄዱ ጭንቀቷ እየጨመረ በመምጣቱ ለጓደኛዋ በተፈጸመባት ወንጀል ማርገዟንም ትናገራለች። የወንጀል ድርጊቱ ወሬው ከተከሳሿ እህት ጆሮን በመድረሱ እህትየዋ ድርጊቱን መፈጸሙ አለመፈጸሙንም ለማረጋገጥ ወንድሟን ትጠይቀዋለች። ተከሳሽም የቤተሰቦቼን ስም አጠፋች በማለት ገሎ ለመበቀል በማሰብ ነሐሴ 18 ቀን 2006 ዓ.ም ከምሽቱ 3 ሰዓት ላይ ሟች ከጃጃ ከተማ ወደ መኖሪያ ቤቷ በመሄድ ላይ እንዳለች ተከታትሏት መካኒሳ ቀበሌ ገበሬ ማህበር የሙዝ እርሻ ውስጥን በማስገባት በድጋሜ አስገድዶ ከደፈራት በኋላ በስለት ገድሏት ጅብ እንዲበላት ገደል ውስጥም ጥሏት ይሄዳል። በማግስቱም በጅብ መበላትና አለመበላቷን ለማረጋገጥ ወደ ቦታው እንደሄደና አስክሬኗም በጅብ አለመበላቷን ካረጋገጠም በኋላ ከተባባሪዎቹ ጋራም በመሆን አስክሬኗን በመቆራረጥ የተለያዩ 4 ቦታዎች ላይ ይቀብራታል። የልጅቷ ከከተማዋ መጥፋትና ይዝቱባት እንደነበር የሚያውቁት የከተማዋ ነዋሪዎችም ለፖሊስ ጥቆማ በመስጠታቸው በተደረገው ክትትል አንደኛ አቦምሳ አባዲ፣ ሁለተኛ መሐመድ ጀማል፣ ሶስተኛ አዲናን ከሊፋ፣ አራተኛ ጋዲሳ አብዱል ወሃብ፣ ስምንተኛ ነጂያ ሀብዲ፣ ዘጠነኛ ፌሩዛ ኤማ የተባሉት ወንጀለኞች በቁጥጥር ስር ውለው ምርመራ መዝገቡን በፖሊስና አቃቤ ሕግ በጋራ አጣርተው ለዞኑ ከፍተኛ ፍርድ ቤትም ይልካሉ። ጉዳዩን ሲከታተል የነበረው የዞኑ ከፍተኛ ፍርድ ቤትም የቅጣት ማክበጃና ማቅለያ አንቀጾችን ከመረመረ በኋላ መጋቢት 10 ቀን 2007 ዓ.ም ባስዋለው ችሎትም አንደኛና ሁለተኛ ተከሳሽ በእድሜ ልክ፣ ሶስተኛና አራተኛ ተከሳሽ እያንዳንዳቸው በ20 ዓመት ጽኑ እስራት፣ ስምንተኛ ተከሳሽ በ5 ዓመት፣ ዘጠነኛ ተከሳሽ ደግሞ በ5 ወራት እስራት እንዲቀጡ ሲወሰንባቸው ሶስቱ ተከሳሾች ላይ ወንጀሉ መፈጸማቸውን የሚገልጽ ማስረጃ ባለመገኘቱ በነፃ መሰናበታቸውን የዞኑ ፖሊስ አስታውቋል። ከሀገር ውጪ በሚሰማው አሰቃቂ የወንጀል ድርጊቶች ጆሮአችን ፋታ ሳያገኙ በዚሁ በሀገር ቤት ወገን በወገን ላይ ሲጨክን ደግሞ ምን ይባላል ወይ ዘንድሮ?